ይቺ ክብ ናት ሞላላ ናት እያሉ የሚከራከሩባት ምድር በግሌ ሁለቱንም ካላየሁ አላምንም። ያልተስተናገደባት የስኬትና የውድቀት ታሪክ የለም። በግራ እጁ መዶሻ ይዞ የሚወለደው የመብዛቱን ያህል በቀኙ መሰርሰሪያ ይዞ ብቅ የሚለውም እልፍ ነው። በጥረቱ ሰርቼ ሰው እሆናለሁ የሚለው የመትረፍረፉን ያህል በጥረቱ ሰርቶ የሰበሰበውን ጋፍፌ ራሴ ሰው እሆንበታለሁ የሚለውም የትየለሌ ነው። እነሆ ለዛሬ ታላቁን የዓለማችንን የባንክ ዘረፋ ታሪክ እያነሳሳን ቆይታ እናደርግ ዘንድ አቡ ዓለም አደገኛ እጽ ከቀልባቸው አራርቋቸው የባንክ ጣራዎችን በአውቶማቲክ መሳሪያዎች እየነዳደሉ "Put your hands up on the air" የሚሉትን አማተር ገፋፊዎች፣ በእርግጥ አንዳንድ ጊዜም ዲጄዎች ተዋቸውና ለመግቢያ ያክል የተለያዩ ታላላቅ ካዝናዎችን ብርድ ያስመቱ ባለሪከርድ ዘረፋዎችን እንመልከት። እንደ አውሮፓውያን አቆጣጠር 1976 በቤሩት ሊባኖን ንብረትነቱ የእንግሊዝ የሆነ ብሪቲሽ ባንክ ጭምብል ባጠለቁና በተደራጁ ወሮበሎች ተዘርፏል። ዘራፊዎቹ ባንኩን ሰብረው ከገቡ በኋላ ካዝናውን ለመክፈት ጊዜ አላባከኑም። ይልቁንም 22 ሚሊዮን ፓውንድ የሚጠጋ ገንዘብ የያዘውን የብረት ስሪት ከነነፍሱ ይዘውት እግሬ አውጭኝ ብለዋል። ያ ገንዘብ አሁን በዓለም የግሽበት ዋጋው 156 ሚሊዮን ፓውንድ እንደሚጠጋ ይታመናል። ድፍን አየርላንድን በድንጋጭ ምች ከረመረሙት አጋጣሚዎች አንዱ በሰሜን አየርላንድ ቤልፋስት ውስጥ የተፈጠረውን ያህል ተፈልጎ አይገኝም። መለስተኛ ሰራዊት ይዘው ወደ ባንኩ የገቡት ዘራፊዎች 26.5 ሚሊዮን ፓውንድ የሚጠጋ ገንዘብ ዘርፈው የባንኩን የገንዘብ መሶብ ጦም አሳድረውታል። በ1976 በእንግሊዝ ለንደን የገፋፊዎች ጉብኝት ካራቆታቸው ባንኮች አንዱ ባንክ ኦፍ አሜሪካ ነው። ሰባት እንዴት ዘረፋውን እንደሚያከናውኑ ተመካክረውና ተዘጋጅተው የመጡ ቀማኞች ተቋሙ ውስጥ የነበረውን 8 ሚሊዮን ፓውንድ ዘርፈው ሲወጡ እንዳው ለውቃቤ ብለው ካዝና ውስጥ $100 እንኳን አላስቀመጡም። ከላይ የጠቃቀስናቸው ድርጊቶች በአማካኝ ከ35 ዓመት በፊት ዓለምን ካስገረሙ የባንክ ዘረፋዎች ጥቂቶቹ ናቸው። ለዛሬ በስሱ የምናየው የዘረፋ ወንጀል በያኔው ዓለም ባንክ በወፍራም ዱላ በሚጠበቅበት ዘመን የተፈጸመ አይደለም። በርካታ የጥበቃ ሰራተኞች፣ ከሰው የሚያልፈውን ቀርጸው የሚያስቀሩ ካሜራዎች፣ ወሮበሎች ከዓይን ቢሰወሩ እንኳን ድምፅና ሙቀትን ለክተው ሪፖርት የሚያደርጉ የ alarm ማሽኖች በተገጠሙለት ባንክ ላይ የተፈጸመ ዘረፋ ነው። ዓለም አንድ ሰሞን ዛሬ ቆይታ ያደርግበታል። አብራችሁን። ብራዚል ሐምሌ 29 1997 እንደ ኢትዮጵያውያኑ አቆጣጠር። የብራዚል ሕዝብ ደም የሚረጭበት ልቡ አንድ ቢሆን ኖሮ ከላይ በጠቀስነው ዕለት አንድ ትልቅ ልብ በድንጋጤ ሲፈነዳ ከወደ ደቡብ አሜሪካ ይሰማ ነበር። ፈጣሪ አዋቂ ነው። የሁሉንም ልብ እንደያቅሙ በደረቱ ሸጎጠለትና የየአቅሙን ተርበትብቶ ያንን ክፉ ቀን አለፈው። እውነቴን ነው የምላችሁ። በዛን ዕለት የብራዚልን ማዕከላዊ የገንዘብ ክምችት ክፍል በሩን የከፈተውን ሰው ብሆን ኖሮ በድንጋጤ ደሜ ረግቷል ብዬ ባንኩን ካሳ ጠይቅ ነበር። እስኪ ጥቂት ወደ ኋላ ተመልሰን ነገሮችን ሂደት በሂደት እየተከተልን እንጫወት። ዘረፋው ከመከናወኑ ከ3 ወር በፊት ማለትም ሚያዝያ ወር ማገባደጃ 1997 ዓመተ ምህረት ለሥራ የቆረጡ የሚመስሉ ደርባባ ሰዎች ሰሜን ምስራቅ ብራዚል ጫፍ ወደምትገኘዋ ፎርታሊዛ ከተማ እምብርት በመዝለቅ አንድ የግል ይዞታ የነበረ ሰፊ ግቢ ይከራያሉ። ሰዎቹ ለአካባቢዎቹ መጤ እንደመሆናቸው በበራቸው የሚያልፈው ሁሉ ስለ ስራቸው እያሰበ እንዳይቸገር በማለት ሰፋፊ መሬቶችን መንጥረው ለተለያዩ ስራዎች የሚያዘጋጁ፣ በማዳበሪያ የበለጸገ አፈርና የአበባ ዝርያዎችን ለከተማዋ ነዋሪዎች የሚያቀርብ ታላቅ ድርጅት መክፈታቸውን ማስታወቂያ ለጠፉ። እንግዲህ ከዚህ ጊዜ ጀምሮ ነው ታታሪ ባለሙያዎች ናቸው በሚል እሳቤ ነጥቆ በላው በበዛበት ብራዚል ነዋሪው አይኑን ከላያቸው ላይ አነሳላቸው። ለቀናት የአካባቢውን ሰው ትኩረት በጥንቃቄ ያስተዋሉት ግለሰቦቹ ወደ ስፍራው በመጡበት አፍታ መረሳታቸውን እርግጠኛ ሆኑ። ድሮስ ካርኒቫልና እግር ኳስ ልቡን ያጠፋው የብራዚል ከተሜ ካፈር ከሚላፋ የጎልማሳ ስብስብ ምን ተግዴ ብሎ ይጨነቅ። ሰዎቹ የተከራዩት ቤት ከገቡበት ከሳምንት በኋላ ድምፃቸውን አጥፍተው የቤቱን ውስጠኛ ወለል ቁልቁል ወደ ታች ይቆፍሩት ይፈለፍሉት ያዙ። ወደ ታች ወደ መሬት የሚያደርጉት ቁፋሮ 4 ሜትር ደርሶ ሲጠናቀቅ የቁፋሮውን አቅጣጫ ወደ ጎን ቀየሩት። እርግጠኛ ሁኑ፣ ሰዎቹ በትርፍ ጊዜያቸው አርኪኦሎጂስት አልነበሩም። የሚቆፍሩት አፈር በተከራዩት ግቢ እንዳይከማችና እይታን እንዳይስብ በድርጅታቸው ስም በተሰራ ማዳበሪያ ዘወትር እየታሸገ ከከተማ ውጭ ወንዝ ውስጥ ይደፋል። ወደ ታች ለ4 ሜትር የተደረገው ቁፋሮ ወደ ጎን ሲቀየር መጠኑንና እርዝማኔውንም ቀየረ። በአራት ማዕዘን ቅርጽ የተሰራውና ወርዱና ጎኑ 70 ሳንቲሜትር በ70 ሳንቲሜትር የሆነው፣ ይባስ ተብሎም ሙሉ አቅርቦቱ የተስተካከለለት መተላለፊያው ማለትም በኮንክሪት የተሰሩና እኛ ሀገር ከአስፓልት ዳር ለሚሰራ ቦይ ወይንም ditch መግጠሚያ የሚያገለግሉ ጠንካራ ግድግዳዎች ለዋሻው የቁም ንጣፎች የሆኑለት፣ የዋሻውን ሙቀት ለመቆጣጠር የሚረዳ አየር መቆጣጠሪያና ማቀዝቀዣ የተገጠመለት፣ ጨለማውን የሚያስወግድ ቁጥር አልባ አምፖል የተገጠገጠበት የውስጥ ለውስጥ ዋሻ ሚያዝያ ወር ማገባደጃ ላይ መቆፈር ተጀምሮ ሐምሌ ግማሽ ወደ ጎን ለ78 ሜትር ረዘመ። ይህ የውስጥ ለውስጥ ዋሻ በሚገነባበት ወቅት ለእያንዳንዱ ሥራ የተቀጠረው ባለሙያ የተሰጠውን ግዳጅ በሚገባ ተወጥቷል። የግንባታ ባለሙያዎች፣ የኤሌክትሪክ ሰራተኞች፣ በዋሻ ግንባታ የሰባ ልምድ ያላቸው ኢንጂነሮች ሁሉ በግንባታው ላይ ዕውቀታቸውን አፍሰዋል። አሁን አንድ ጥያቄ መጠየቅ ትችላላችሁ። ለመሆኑ ይሄ ሁሉ ባለሙያ የተሳተፈበት አካባቢን የማሳመር ሥራ እንሰራለን ያሉ መጤ ተከራዮች ደርሰው ወደ ምድር ፈልፋይነት የተቀየሩበት ዋሻ የት ያደርሳል? መልሴ አጭር ነው። ግለሰቦቹ ከተከራዩበት ቤት ውስጥ በቆፈሩት ዋሻ ገብታችሁ ምድር ለምድር 78 ሜትር ከተጓዛችሁ በወዲያኛው በኩል ያለው የዋሻው ጫፍ የብራዚል ማዕከላዊ ባንክ የገንዘብ ክምችት ክፍል ላይ ያስወጣችኋል። ግለሰቦቹ እንሰራዋለን ብለው በራቸው ላይ በትልቁ የሰቀሉት ሥራ ማለትም አካባቢን የማስዋብና የማሳመርን ሥራ የሚሰሩ ባለሙያዎች አልነበሩም። የብራዚልን ማዕከላዊ ባንክ ማንም ባልጠበቀው መልኩ አደለም የጥይት የፉጨት ድምፅ ሳያሰሙ ለመዝረፍ የተዘጋጁ ወሮበሎች እንጂ። ቀጣዩ ችግራቸው የነበረው ሁለት ነገር ነበር። አንደኛው ሙቀትንና ድምፅን ለክቶ ከተሰጠው የአካባቢ ሙቀትና ድምፅ መጠን በላይ ሲሰማ በፍጥነት የድረሱልኝ ጩኸት የሚያሰማውን የአላርም ማሽንና የጥበቃ ሰራተኞችን ጉዳይ ሲሆን፣ ሁለተኛው ደግሞ የሚዘርፉት የገንዘብ ኖት ለሕዝብ ያልተሰራጨና አዲስ ከሆነ የእያንዳንዱ የገንዘብ መለያ ቁጥር በመንግስት እጅ ስለሚኖር ገንዘቡን ቢወስዱትም እንኳን በቁጥሩ ምክንያት በሚደረግባቸው ክትትል የመያዛቸው ስጋት ነበር። የመጀመሪያውን ችግራቸውን ማለትም የአላርሙንና የጥበቃ ሰራተኞችን ሁኔታ መፍትሄ ለማግኘት ከባንኩ የጥበቃ ሰራተኞች የተወሰኑትን በገንዘብ በመደለል እርዳታና ድጋፍ ካላገኙ በቀር በግላቸው የሚያደርጉት ጥረት እንደማይሳካ እርግጠኛ ነበሩና የባንኩን የጥበቃ ሰራተኞች አንድ በአንድ መከታተል ጀመሩ። በቅድሚያ የሁሉንም የጥበቃ ሰራተኞች ስም ዝርዝር በማስታወሻቸው ላይ በጥንቃቄ አሰፈሩት። በመቀጠልም ለስራቸው ታማኝ፣ በስነ ምግባራቸውም ጠንቃቃና ኃላፊነት የሚሰማቸውን የጥበቃ ሰራተኞች ከማስታወሻቸው ላይ በመሰረዝ ትዳርና ኃላፊነት የሌላቸውን፣ በቁማር፣ በብድር፣ በተለያዩ ሱሶች የተጠመዱትን ብቻ አስቀሯቸው። አሁንም በዝርዝራቸው ውስጥ ከያዟቸው ስሞች በተለያየ ተደራራቢ ችግር ምክንያት አንገብጋቢ የገንዘብ ችግር ያለባቸውን በመለየት መቀራረብ ጀመሩ። ሲጀምሩ በመጠጥ ግብዣና በትንንሽ የገንዘብ ድጋፍ ወዳጅነታቸውን መሰረቱት። ሲቀጥሉ ዳጎስ ባለ የገንዘብ ማማለያ ጠቃሚ መረጃዎችን መሰብሰባቸውን አጠናክረው ገፉበት። በስተመጨረሻም የማይቀረውን ጥያቄ ለጥበቃ ሰራተኞቹ ሰነዘሩላቸው። ዘራፊዎቹ እንዲህ ሲሉ በገንዘብ ማኖ ያስነኳቸውን የጥበቃ ሰራተኞችን አሳቀቋቸው፣ ጠየቋቸው። ፈቃደኛ ከሆናችሁ ሌላ ችግር ውስጥ ሳትገቡ በሆነ መንገድ የባንኩን አላርም አጥፉልን፣ እኛም ውለታችሁን ከስራው በቅድሚያና ከስራው በኋላ ጠቀም ያለ ጉርሻ በሁለት ዙር እንክፈላችሁ። ይህንን የማታደርጉ ከሆነ ግን እስካሁን የጠየቅናችሁን ነገር ሁሉ እየሰራችሁ ገንዘብ ስትቀበሉን እንደነበር የሚያሳይ መረጃ አለንና ከኛም ከስራችሁም ሳትሆኑ አየር ላይ ትቀራላችሁ አሏቸው። የጥያቄው መነሻ ላይ ጠባቂዎቹ ቅሬታ አሰሙ። ዝርፊያው ከተፈጸመ በኋላ አላርሙ መስራት በሚገባበት ወቅት አለመስራቱ ወይንም መጥፋቱ ስለሚታወቅ ዞሮ ዞሮ የውስጥ ተባባሪ እንዳላችሁ ስለሚገመት መታሰራችን አይቀርምና መታሰራችን ካልቀረልን ደግሞ በቀላል ወንጀል ብንታሰር ይሻላል ሲሉ ክችች አሉ። ዘራፊዎቹ የጠባቂዎቹን ስጋት አስቀድመው ገምተውት ነበርና ተዘጋጅተውበታል። መሬት ለመሬት የቆፈሩትን የዋሻ ምስጢር በሆዳቸው ይዘው በፊት ለፊት በር ሰብረን ስንገባ የመጀመሪያው ስራችን አላርሙ ደግሞ ሊሰራም ሆነ ሊመረመር በማይችልበት መልኩ እናወድመዋለንና አትስጉ ሲሉ የሙሰኛ ጠባቂዎችን ጥያቄ አቃለሉት። ባናቱም ማመን የሚከብድ ጉርሻ የድሃ ኪሳቸው እስኪቀደድ ድረስ ሸጎጡላቸው። የመጀመሪያው ችግር ተቃለለ። የሁለተኛውን መሰናክል ማለትም የአዳዲስ ገንዘብ ኖቶች መለያ ቁጥር መታወቅና ገንዘቡን ቢዘርፉትም በክትትል እንደሚያዙ የነበረውን የስጋት መፍትሄ ለማግኘት ዘራፊዎቹ ጠቢብ መሆን አልተጠበቀባቸውም። ከተደለሉት ጠባቂዎች መሃል የተሻለ መረጃ የነበረው አንዱ በክትትላቸው ሰዓት የምስራች ነግሯቸዋል። የብራዚል መንግስት ከታክስ ከፋዮች የሰበሰበውንና አገልግሎት ላይ የዋለ መለያ ቁጥሩም ተከታታይ ባለመሆኑ ቢዘረፍም ሊደረስበት የማይችል 67 ሚሊዮን ዶላር ከተለያየ ቦታ ተሰብስቦ ማዕከላዊ ባንክ የሚገባበትን ወቅት ከሚቀመጥበት ስፍራ ጋር ተናዞላቸዋል። አሁን ከባዱ የዘረፋ መንገድ ለዘራፊዎቹ የቁልቁለት ያህል ቀሏቸዋል። ሐሙስ ሐምሌ 28 1997 ከሰዓት የባንኩን አላርም ያጠፉት ተባባሪ ጠባቂዎች ዘራፊዎቹ በፊት በር ሰብረው ሲገቡ ምንም እንደማያውቁ ሆነው ለመፍጨርጨርና ለማስመሰል ተዘጋጅተዋል። ነገር ግን የጠበቋቸው አጋሮቻቸው ወደ ባንኩ ዝር ሳይሉ አሉ። በዕለቱ የክምችት ክፍሉ ኃላፊ እስከ ቀኑ የሥራ ሰዓት ማብቂያ ድረስ ሁሉም ነገር ሰላም መሆኑን አረጋግጠው ክፍሉን ዘግተው ወደ ቤታቸው ሂደዋል። ጠባቂዎቹም በምሽቱ በበርካታ ቁልፎች የተዘጋን በር ያውም በፊት ለፊት በኩል ሰብሮ የሚገባ ዘራፊ እንደሌለ እርግጠኛ ነበሩና ዝርፊያው የሚፈጸመው በቀጣዩ ቀን ማለትም ዕለተ አርብ ሐምሌ 29 1997 እንደሆነ በመገመት ቀጣዩን ቀን በጭንቀት መጠባበቅ ያዙ። ምድር ዙረቷን አላቋረጠችም። ሰዓቱም ሂደቱን ጠብቆ ገፍቷል። ህዳር 29 ማለዳ የብራዚሉ ማዕከላዊ ባንክ የገንዘብ ክምችት ክፍል ኃላፊው ቢሮውን ከፍተው ወደ ውስጥ ዘለቁ። ሁሉም ነገር እንደነበረው ነው። ፊታቸውን አዙረው ክፍሉን በመልቀቅ ላይ እያሉ ግን ከአንድ ቀን በፊት በቦታው ላይ የነበረ ከብራዚል ግብር ከፋዮች እጅ ተሰብስቦ ወይ በአዲስ የገንዘብ ኖት እንዲተካ አሊያም ተመልሶ እንዲሰራጭ ቀጠሮ የተያዘለት 3.5 ቶን የሚመዝን የገንዘብ ክምችት በቦታው ላይ አልነበረም። የክፍሉ ኃላፊ ያንንም ያህል ገንዘብ በአንድ ሌሊት ያውም የክምችት ክፍሉ በር ሳይነካ ሊጠፋ እንደማይችል እርግጠኛ ነበሩና መጀመሪያ የማስታወስ ችሎታቸውን ቀጥሎ ደግሞ ጤናቸውን ተጠራጠሩት። ጉዳዩን ለበላዮቻቸው ከማሳወቃቸው በፊት የዘነጉት ነገር አለመኖሩን ለማሰብ ብዙ ደክመዋል። በመጨረሻ ግን ከየትኛውም የአእምሯቸው ጓዳ የተቀመጠ ትውስታ የገንዘቡን አለመጥፋት ሊያረጋግጥላቸው አልቻለምና ጉዳዩን ለሚመለከታቸው ሁሉ አሳወቁ። በዕለቱ ለተወሰኑ ደቂቃዎች የገንዘቡ መጥፋት የምትሃት ያህል ረቆ የነበረ ቢሆንም ከቆይታ በኋላ ግን የብራዚል ፖሊሶች ባንኩ የተዘረፈበትን የዋሻ ቀዳዳ ደረሱበት። ባለሙያዎቹ መሳሪያቸውን እንደደገኑ ከባንኩ የገንዘብ ክምችት ክፍል ላይ ያለውን የዋሻውን አፍ ተከትለው ለ78 ሜትር ተጉዘው በወዳኛው ጫፍ ብቅ አሉ። በቤቱ የሰው ዘር አይታይም ነበር። ወደ ውጭ ወጥተውም ተመለከቱ።
የአካባቢ ጥበቃና እንክብካቤ ሥራ እንሰራለን፣ በማዳበሪያ የዳበረ አፈር እናከፋፍላለን ከሚል ማስታወቂያ በቀር በአካባቢው የሰው ዘር አልነበረም። ኢንጂነሮች፣ የግንባታ ባለሙያዎች፣ የተለያዩ በዘረፋ ወንጀል ላይ የተደራጁ ባለሙያዎች የብራዚልን ሕዝብ ያውም ከግብር ከፋዩ የተሰበሰበውን ገንዘብ ይዘው ከዓይንም ከጆሮም እልም ጥልም አሉ።